ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ አድማጮቻችን። ከነዚህ መካከል ኤርትራዊው የብስክሌት ተወዳዳሪ የሆነው ቢኒያም ግርማይ ወርቃማ ታሪክ መጻፉ ተነግሯል። ስለ ብስክሌተኛው አንዳንድ ጉዳዮችን እንነግራችኋለን። ከቱር ደ ፍራንስ ውድድር ጋር የተያዙ አንዳንድ ጉዳዮችን የተመለከትነውና ስለሱ እንነግራችኋለን። ከዛ በተጨማሪ ወደ ውጭ ሀገር ስፖርታዊ መረጃዎቻችን ደግሞ በቀጥታ እናመራና በርከት ያሉ የዝውውር ጉዳዮች በዛሬ ጉዳያችን ላይ እናነሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ሲቲ በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ክለቦች ነው የሚሆኑት። ስለነሱ የዝውውር ጉዳዮች በስፋት የምናነሳ ይሆናል። እንደተለመደው በፕሮግራማችን መጨረሻ ላይ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በዚህኛው ፕሮግራማችንም የሚኖርና የሚቀጥል ነው የሚሆነው። ሀሳብ አስተያየቶቻችሁን ትናንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ በደንብ አድርሳችሁናል። እኛም በዚህ ፕሮግራማችን ላይ የእናንተን ሀሳብ አስተያየቶች ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። በዚህ ቪዲዮ comment box ላይ ሀሳቦቻችሁን ልታጋሩን ትችላላችሁ። ውድ አድማጮቻችን ሀሳቦቻችሁን ጻፉልን። በተለይ ስማችሁንና አድራሻችሁን እየጠቀሳችሁ ብትጽፉልን ደግሞ የተሻለ ይሆናልና እንደዛ እንድታደርጉልን በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው አብሬያችሁ እቆያለሁ። አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። የቢኒያም ግርማይን ጉዳይ በማስቀደም እንጀምር። ቢኒያም ግርማይ ወርቃማ ታሪክ መጻፍ ችሏል። ኤርትራዊው ብስክሌተኛ ቢኒያም ግርማይ የታላቁን የቱር ደ ፍራንስ ውድድርን ነው points classification አሸናፊ ሆኖ በማጠናቀቅ ወርቃማ ታሪክ መጻፍ የቻለው። ቢኒያም ግርማይ የቱር ደ ፍራንስ ውድድር አረንጓዴ ማሊያ ወይም ደግሞ green jersey ያሸነፈ የመጀመሪያው አፍሪካዊ በመሆን ነው አዲስ ታሪክ የጻፈው። ቢኒያም ግርማይ በ2024 የቱር ደ ፍራንስ ውድድር የሶስተኛ፣ የስምንተኛና የ12ኛ ደረጃ ውድድሮችን በማሸነፍ የመጀመሪያው ጥቁር አፍሪካዊ መሆን ችሏል። ቢኒያም ግርማይ አረንጓዴ ማሊያውን ካረጋገጠበት ከትላንትናው የመጨረሻ ውድድር በኋላ በሰጠው አስተያየትም ምን ልል እችላለሁ፣ በቃ የህይወቴን ምርጡን ቀን ነው ሲልም ተደምጧል። ወደዚህ የመጣሁት መጥፎ ብስክሌተኛ እንዳልሆንኩኝ ብቻ ለማሳየት እንጂ ይህንን ድል አልሜ አልነበረም፣ የሚደነቅ ነውም ሲልም ነው ኤርትራዊው ብስክሌተኛ ቢኒያም ግርማይ ሀሳቡን ያጋራው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራቸው። ኤንዞ ማሬስካ በጣም ጥሩ ሀሳብ ይዞ ነው የመጣው ሲል ክሪስቶፈር ንኩንኩ ይናገራል። የምዕራብ ለንደኑ ክለብ ቸልሲ የፊት መስመር ተጫዋች የሆነው ክሪስቶፈር ንኩንኩ አዲሱ አሰልጣኝ ኤንዞ ማሬስካ ወደ ቡድኑ አዲስ ሀሳብ ይዘው መምጣታቸውን የገለጸው። አሰልጣኝ ኤንዞ ማሬስካ ወደ ቡድኑ በጣም ጥሩ የሆነ የጨዋታ ሀሳብን ይዘው መጥተዋል የሚለው ክሪስቶፈር ንኩንኩ በአሁኑ ሰዓት ሁላችንም በመማር ላይ ነን ሲልም ነው ሀሳቡን የሰጠው። ኢንኩንኩ ቀጥሎም ሁሉም ተጫዋቾች የአዲሱን አሰልጣኝ ኤንዞ ማሬስካን ሀሳብ የሚከተሉ ከሆነም በቀጣዩ የውድድር ዓመትም የሚያምር እግር ኳስን እንደምንጫወት እርግጠኛ ነኝ በማለትም ነው የተናገረው። ሌላኛው ከቼልሲ ጋር የምናነሳው ጉዳይ ቼልሲዎች በሚቀጥሉት ሳምንታት ኮነር ጋላገርን ለአትሌቲኮ ማድሪድ ለመሸጥ ከባድ ፈተና ሊገጥማቸው እንደሚችል ነው መረጃዎች እያሳዩ የሚገኙት። ቼልሲዎችና እንዲሁ ደግሞ ባለቤቶቹና ቶድ ቦህሊና ቤህዳድ ኢግባሊ በኮነር ጋላገር ጉዳይ ላይ ውዝግብ ውስጥ እንዳሉ ነው የሚነገረው። በተለይም ተጫዋቹ ይሸጥ እንዲሁ ደግሞ አይሸጥ በሚሉ ጉዳዮች ላይ ክርክሮችን እያደረጉ ነው የሚገኙት። ኮነር ጋላገር በተለይ በአምና በማውሪዚዮ ፖቼቲኖ ስር ጥሩ እንቅስቃሴዎችን ማሳየት ችሏል እና በቼልሲ ቤት መቆየት አለበት ብለው የሚያምኑ በተለይ ከደጋፊዎቹ ጭምር ያ ነገር ይነሳል። ከማውሪዚዮ ፖቼቲኖ ጋርም ያላስማማቸው ጉዳይ እንደሆነ በርካቶች ይጠረጥራሉ። ስለዚህ ቸልሲዎችና ባለቤቶቹ ይህንን ተጫዋች የመሸጥና ያለመሸጥ ማንገራገር ውስጥ እንዳሉ ይነገራል። ነገር ግን አትሌቲኮ ማድሪድ የዚህ ተጫዋች በጣም ፈላጊ ነውና ኮነር ጋላገርን ለመግዛት በቀጣዮቹ ሳምንታት ትልቅ እንቅስቃሴን ያደርግባቸዋል ተብሎ ይጠበቃል። ስለዚህም ቸልሲዎች በቀጣዮቹ ሳምንታት የኮነር ጋላገርን ጉዳይ አንድ መልክ ካልያስያዙት ለመሸጥ በጣም ከባድ ፈተና ውስጥ ሊገቡ እንደሚችሉ ነው ፋብሪዚዮ ሮማኖ ያረጋገጠው።
ሊቨርፑልን የተመለከቱ መረጃዎችን እናገራችሁ። የርገን ክሎፕ እንግሊዝን ከተረከበ ካቆምንበት እንቀጥላለን ብሏል ትሬንት አሌክዛንደር አርኖልድ። የሊቨርፑል የመስመር ተጫዋች የሆነው ትሬንት አሌክዛንደር አርኖልድ አሰልጣኝ የርገን ክሎፕ ስማቸው እየተያዘ የሚገኘውን የእንግሊዝ ብሔራዊ ቡድንን ከተረከቡ እንደሚደሰት ነው የገለጸው። ከክሎፕ ጋር በሰራሁበት ጊዜ በጣም ደስተኛ ነበርኩኝ። ከሱ ጋር ጥሩ ትዝታዎችን አሳልፈናል። ሁልጊዜ ጥሩ ግንኙነት ነበረን። እንግሊዝን ከተረከበ ካቆምንበት እንቀጥላለን ሲልም ነው ትሬንት አሌክዛንደር አርኖልድ የተናገረው። የእንግሊዝ ብሔራዊ ቡድን ከአሰልጣኝ ጋሬት ሳውዝጌት ጋር ከተለያየ በኋላ አዲስ አሰልጣኝ በኃላፊነት ለመሾም እየፈለገ ይገኛል ነው የተባለው። ሊቨርፑል አይቮሪ ኮስታዊውን የባየር ሌቨርኩሰን ወጣት ተከላካይ የሆነው አንዶሊ ኮሶኖን ጥያቄ እየጠየቀ እንደሆነ ነው የሚዘገበው። ተጫዋቹ 23 ዓመቱ ላይ ሲገኝ በመሀል ተከላካይነትና በመሀል የተከላካይ መስመር ላይም መጫወት የሚችል ሁለገብ ተጫዋች ነው። ተከላካዩ ከ30 እስከ 40 ሚሊዮን ፓውንድም የሚገመት የዝውውር ገንዘብ እንዳለው ነው የሚነገረው። ሌላኛው ናት ፊሊፕስ ከ8 ዓመታት የአንፊልድ ቆይታ በኋላ በዚህ ክረምት በቋሚነት ከሊቨርፑል የመልቀቅም ሀሳቡ እንዳለው እየተገለጸ ነውና ናት ፊሊፕስ ከሊቨርፑል የሚለቅበት እድል አሁን ላይ ሰፊ ነው። ኤደርሰን ሞራይስ አሁንም ወደ ሳኡዲ የማምራት እድል አለው። የማንቸስተር ሲቲ ጉዳዮችን እናስከትል። የሳኡዲው ክለብ አልኢቲሃድ የማንቸስተር ሲቲውን ግብ ጠባቂ የማስፈረም ፍላጎት እንዳለው ይነገራል። ማንቸስተር ሲቲ ከተጫዋቹ ከ50 እስከ 60 ሚሊዮን ዩሮ ድረስም ማግኘት ነው የሚፈልጉት። ይህንን ገንዘብ ለኤደርሰን ሞራይስ የሚያቀርብ ካለም ሲቲዎች ተጫዋቹን ለመሸጥ ፈቃደኞች እንደሆኑም ነው ፋብሪዚዮ ሮማኖ የገለጸው። ኬቨን ደብሮይና ከሳዑዲ አረቢያ ክለብ ጋር በግል ጉዳይ ላይ ከስምምነት ደርሷል። ማንቸስተር ሲቲዎች በ2025 ኮንትራቱ ሲያበቃ ሊሸጡትም ፈቃደኞች እንደሆኑ እየተገለጸ ነው። በእርግጥ የትኛው የሳዑዲ ክለብ እንደሆነ በግልጽ የተገለጸ ነገር የለም። ነገር ግን አልናስር የዚህ ተጫዋች ፈላጊ እንደነበሩ ይታወሳል እና ምናልባት አልናስር ሊሆን የሚችልበት እድል ሰፊ ነው ተብሎ ይታሰባል። ስለዚህም ኬቨን ደብሮይና ከሳዑዲ አረቢያ ክለብ ጋር በግል ጉዳይ ላይ ከስምምነት ደርሷል እና 2025 ኮንትራቱ ሲያበቃ ሊሸጡት እንደሚችሉ ነው ማንቸስተር ሲቲዎች የተገለጸው። ሌላኛው ቸልሲዎች ኮል ፓልመርን እንዳስፈረሙት በተመሳሳይ በሆነ መልኩ የማንቸስተር ሲቲውን ኦስካር ቦብንም ለማዘዋወር ዝግጅት እያደረጉ እንደሆነ ዊሊ ፎርድ ዘግቧል። ይህ ዘጋቢ ፉትቦል 365 ላይ ነው የሚጽፈውና ይህንን ጉዳይ ገልጾታል። ኮል ፓልመርን አስፈርመው ቸልሲዎች በጣም ስኬታማ እንደሆኑት ሁሉ ከሲቲዎች አሁንም ኦስካር ቦብን በማስፈረም ቸልሲዎች ስኬታማ ለመሆንም ፍላጎቱ እንዳላቸው ነው የተገለጸው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል ግብ ጠባቂ አስፈርሟል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን ወጣት ግብ ጠባቂ ቶሚ ሳተርፎርድን ነው ከአያክስ ማስፈረማቸውን በይፋ ያስታወቁት። መድፈኞቹ የ18 ዓመቱን ግብ ጠባቂ ቶሚ ሳተርፎርድን የቡድኑ ሶስተኛ ግብ ጠባቂ በማድረግ ነው በ4 ዓመታት ኮንትራት ማስፈረማቸውን ይፋ ያደረጉት። አርሰናል ለግብ ጠባቂው ቶሚ ሳተርፎርድ ዝውውር 1 ሚሊዮን ዩሮ የዝውውር ሂሳብም ማውጣታቸው ይነገራል። ትናንትና ኮንትራቱን ተፈራርሟል። ይህ ግብ ጠባቂ ቶሚ ሳተርፎርድ የ4 ዓመታት ኮንትራት በአርሰናል ፈርሟል። እንዲሁም ደግሞ በአንድ ዓመት የማራዘም አማራጭም አለው። በዋነኝነት ለአካዳሚው ነው የፈረመው። ነገር ግን ከዋናው ቡድን ጋርም ልምምድ የሚሰራበት እድል እንዳለ ነው ሳይመን ኮሊንግስ የገለጸው። የግብ ጠባቂ ሀሳቡን ሲሰጥም አርሰናል ይህንን እድል ስለሰጠኝ ላመሰግነው ፈልጋለሁ። በመጪው የውድድር ዓመት አዳዲስ ነገሮችን ለመማርና ራሴንም ወደ ተሻለ ደረጃ ከፍ ለማድረግ እሰራለሁ ብሏል። በኢንስታግራም ገጹ ላይ ሲናገር ወደ አርሰናል በመዘዋወሬ ትልቅ ኩራት ይሰማኛል። አሁን በይፋ መድፈኛ ሆኛለሁ። የውድድር ዓመቱ እስኪጀምርም መጠበቅ አልቻልኩም ሲልም ነው ቶሚ ሳተርፎርድ የተናገረው። አርሰናሎች ሚኬል ሜሪኖን የማስፈረም ፍላጎት እንዳላቸው ነው የሚገለጸው። ቢሆንም ግን ከባርሴሎና፣ ከአትሌቲኮ ማድሪድ እንዲሁ ደግሞ ከአልናስር ከባድ ፉክክር ሊጠብቃቸው እንደሚችል በተለይ በስፔን ውስጥ በሚወጡ መረጃዎች በጣም ታማኝ ናቸው ተብለው ከሚነሱ የመረጃ ምንጮች አንደኛው የሆነው ሙንዶ ዲፖርቲቮ ነው ይህንን ዘገባ እየዘገበ የሚገኘውና ሚኬል ሜሪኖን በተለይ ደግሞ አሰልጣኝ ሚኬል አርቴታ በጣም እንደሚወደው ይነገራል። አርሰናል አንዳንድ ሰዎች ጋር እየደወለ ሲሆን ስለ ሚኬል ሜሪኖ መረጃዎችን ጠይቋል። እስካሁን ግን ምንም አይነት የገንዘብ ጥያቄ አላቀረቡም ብሏል ማቴዎ ሞሬቶ። ስለዚህ ሚኬል ሜሪኖ ኮንትራቱን በክለቡ ቤት ማደስ ከፈለገ ውሳኔውን ያሳውቃል። ነገር ግን ተጫዋቹ ጉዳዩን በጥንቃቄ ማሰብ እንደሚፈልግም ነው የሚገለጸው። ሌሎች ክለቦችም እዚህ ተጫዋች ላይ ፍላጎት እንዳላቸው ነው የሚነገረው።
ከዩሮ በፊት ሪካርዶ ካላፊዮሪን ለማስፈረም ከሞከሩት ክለቦች መካከል ዩቬንቱስ በተጨማሪ እንደ ዶርትሙንድ፣ ባየር ሌቨርኩሰን፣ አትሌቲኮ ማድሪድ፣ ቸልሲ እና ቶትንሃም ሆትስፐርስ ያሉ ክለቦች አሁን ወደ አርሰናል የሚያቀናውን ተጫዋች ለማስፈረም ሞክረው እንደነበር ቱቶ ስፖርት በተለይ ቱቶ መርካቶ ይህንን መረጃ አውጥቶታል። የሪካርዶ ካላፊዮሪ ዝውውር በመጪዎቹ ቀናት የሚጠናቀቅ ከሆነ ወደ አሜሪካ የመጓዝ ቡድኑን የተቀላቀለበት እድልም አለው። ልክ እንደ ዳቪድ ራያ አርቴታ አሁንም ካላፊዮሪ እንዲመጣለት ጠይቋል። ባለፈው የውድድር ዓመት የነበረው ምርጥ የመከላከል ብቃት የአውሮፓ ዋንጫ በኋላ በነበረው ዋጋና እዛ ቦታ ላይ ተጫዋቾች ያሉት በመሆኑ በክለቡ ያሉ ኃላፊዎች ሀሳቡን ግን አላመኑበትም ነበር። ኤዱ ጋስፐር ግን ልክ በዳቪድ ራያ እንዳደረገው ሁሉ አሁንም በዝውውሩ ገንዘብን በአከፋፈል ስርዓቱ ላይ የሚደነቅ ስራን መስራት እንደቻለ ነው ዘገባዎች የሚያሳዩት። እንደ ምንጮች ገለጻ ከሆነ ሪካርዶ ካላፊዮሪ የቶሚያሱን ሚና በውድድር ዓመቱ መጨረሻ ላይ የሚረከብ ሲሆን ለአርሰናል ደግሞ ተደራራቢ የግራ ተከላካይ ሆኖ ይጫወታል ተብሎ ነው የሚታሰበው። ቦሎኛና ባትሴል አሁን ላይ በክፍያ ክፍፍል ዙሪያ እየተወያዩ ነው። አርሰናል ዝውውሩን ለመጨረስም የእነሱን መስማማት ብቻ ነው የሚጠብቀው ብሏል ፋብሪዚዮ ሮማኖ። ቦሎኛና ባትሴል የ50% ሽያጭ አንቀጽ የመክፈያ ውሎችና እንደገና ውይይት አድርገዋል። በተጨማሪም የሪካርዶ ካላፊዮሪን ስምምነትም ለመጨረስ በሚመለከታቸው ሁሉም አካላት መካከል ውይይት በመካሄድ ላይ እንደሚገኙ ነው ፋብሪዚዮ ሮማኖ ጨምሮም የገለጸው። ኤዲ ኢንኬቲያ በዚህ ክረምት የዌስትሃም አጥቂዎች ዝርዝር ውስጥ እንደሚገኝ ነው ፉትቦል ለንደን ወይም ደግሞ ፉትቦል ኢንሳይደርም መረጃውን ያጋራው። ኦሎምፒክ ደማርሴ ምናልባትም አርሰናል ለተጫዋቹ የጠየቀውን ከ25 እስከ 30 ሚሊዮን ፓውንድ ጋር መክፈል ላይችል እንደሚችል ይዘገባል። ነገር ግን የፈረንሳዩ ክለብ ኦሎምፒክ ደማርሴም ይህንን ተጫዋች የማምጣት ፍላጎት እንዳሉት ይነገራል። የጉልበት ጉዳት የገጠመው ቶሚያሱ በአርሰናል የልምምድ ማዕከል በመቆየት ሕክምና ይደረግለታል ተብሎ ነው እየተገለጸም የሚገኘው። ከዛ በተጨማሪ ግን የቶሚያሱ በጉልበት ጉዳት ምክንያት ከ2 እስከ 3 ሳምንታት ከሜዳ እንደሚርቅ ይጠበቃል። ለዚህም እንዲያገግም ተብሎ ከቅድመ ውድድር ጨዋታዎችም እንዲርቅ ሊደረግ የሚችልበት እድል ሰፊ እንደሆነ ነው መረጃዎች የሚወጡት። በቀጣይ አርሰናልን ሊለቁ ይችላሉ የሚባሉ ተጫዋቾች ያሉ ሪስ ኔልሰን አንደኛው ነው። ኤሚል ስሚዝሮ ሌላኛው ተጫዋች ነው። በተለይ በቋሚነት ጨዋታዎችን ማድረግ አልቻለም። ኤሚል ስሚዝሮ በተለይ ከገጠመው ጉዳት በኋላ የነበረው ትልቅ ተስፋ እንደከሰመ ይነገራል እና በአርሰናል ቤትም ሌሎች በርከት ያሉ ጥሩ ጥሩ ተጫዋቾች፣ በቋሚነት መሰለፍ የሚችሉ ተጫዋቾች መጥተዋል። ስለዚህ ኤሚል ስሚዝሮ በዚህ ቡድን ውስጥ ቦታ እንዳጣ ይነገራል እና በቋሚነት መሰለፍ የሚችልበት ቦታ ማምራት ይፈልጋል። ኤዲ ኢንኪቲያህ ሌላኛው ነው። ቶማስ ፓርቴም በተደጋጋሚ ጉዳቶች የሚጠቃ ተጫዋች ነው። እሱም ለመልቀቅ ሀሳቡ እንዳለው ይነገራል። አሮን ራምስዴልም በግብ ጠባቂነት ዳቪድ ራያ ከመጣ በኋላ በቋሚነት የመጫወት እድል አጥቷልና አሁን ላይ አሮን ራምስዴል ወደ ሌሎች ክለቦች በማምራት በቋሚነት መሰለፍ የሚችልበትን እድል ማመቻቸት ነው የሚፈልገው። ሌሎቹ ሁለት ተጫዋቾች ኦሌክሳንደር ዚንቼንኮና ጃኮብ ክቬር ናቸው። እነዚህ ሁለቱ በተመሳሳይ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ነገር ግን ቶሚያሱ ሲኖር ጥሩ እድል የሚሰጠው ቶሚያሱ ነው። ከዛ በተጨማሪ ደግሞ ሪካርዶ ካላፊዮሪ በዚህ ቦታ ላይ የሚሰለፍ ከሆነ የኦሌክሳንደር ዚንቼንኮና የጃኮብ ክቬር በዚህ ቦታ ላይ ቦታ የማግኘታቸው ነገር በጣም አጣብቂኝ ውስጥ ይገባል። ከነዚህ ውስጥ በእርግጠኝነት ሁለቱ ከቡድኑ በዚህ ክረምትም ይለቃሉ ተብሎ እንደሚታሰብ ነው Goal.com እየዘገበም የሚገኘው። ሌላኛው አርሰናል ወደ አሜሪካ የሚጓዘውን የቡድን ስብስባቸውን ይፋ እንዳደረጉ መረጃዎች እየወጡ ነው የሚገኙት። ከዚህ መካከል የሰሜን ለንደኑ ክለብ አርሰናል ለቅድመ ውድድር ዝግጅት አሜሪካ የሚያመራውን የተጫዋቾች ስብስብም ይፋ ማድረጋቸው ነው እየተገለጸ የሚገኘው። አሁን ላይ በስብስብ ውስጥ ታኬሂሮ ቶሚያሱና ኬራን ቲርኒ በጉዳት ምክንያት ከዚህ ስብስቡ ውጪ እንደሆኑ ነው እየተገለጸ የሚገኘው። በጉዳት ምክንያት አለመካተታቸው ነው እየተነገረ የሚገኘው። መድፈኞቹ በአሜሪካ ቆይታቸው ከቦርንመስ፣ ማንቸስተር ዩናይትድ እና ሊቨርፑል ጋር በተከታታይ የወዳጅነት ጨዋታ ያደርጋሉ ተብሎ ነው የሚጠበቀው። በጣም ብዙ ተጫዋቾች በዚህ ዝርዝር ውስጥ ተካተዋል። አዲሱ ፈራሚ ቶሚ ሳተርፈርድን ጨምሮ በዚህ ዝርዝር ውስጥ ያሉ ተጫዋቾች እንደሆኑ ነው የሚነገሩት። ይወጣሉ ተብሎ ከሚታሰቡ ተጫዋቾችም በርካቶች በዚህ ዝርዝር ውስጥ አሉ። ኤሚል ስሚዝሮን በዚህ ዝርዝር ውስጥ መመልከት ችለናል። ከዛ በተጨማሪ ቶማስ ፓርቴም እንዲሁ በዚህ ዝርዝር ውስጥ ያለ ሌላኛው ሊለቁ ከሚችሉ ተጫዋቾች መካከል አንደኛው ነው። ጃኮብ ክቬር፣ ኤዲ ኢንኪቲያህ በዚህ ዝርዝር ውስጥ፣ ሌሎቹም ያሉ እነ ሪስ ኔልሰንም በዚህ ዝርዝር ውስጥ አሉ።
ከቋሚ ተጫዋቾቹ ደግሞ ያሉ በርካቶች ናቸው። እነ ጋብሪኤል ሄሱስ በዚህ ዝርዝር፣ እነ ሊያንድሮ ትሮሳርድን በዚህ ዝርዝር ውስጥ ተመልክተናቸዋል። ማርቲን ኦዴጋርድም ከዚህ ስብስብ ጋር አሜሪካ ከሚጓዙት መካከል እንደሚገኙበት ነው መረጃዎች የሚያሳዩት፣ ቤን ዋይትን ጨምሮ ማለት ነው። በአውሮፓ ዋንጫው ላይ ረጅም ርቀት የተጓዙ ተጫዋቾች ብቻ በዚህ ዝርዝር ውስጥ ያልተካተቱ። ባለፉት 2 ዓመታት በአርሰናል የቅድመ ውድድር ዓመታት ጉዞ ላይ መሳተፍ የቻሉት ታዳጊ ተጫዋቾች ከአንድ አይበልጡም ነበር። በአሁኑ ጉዞ ላይ ግን 12 ተጫዋቾች በዚህ ዝርዝር ውስጥ እንደተካተቱ ነው መረጃዎቹ የሚያሳዩት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንንም ተጋጣሚ ማሸነፍ እንችላለን ብለዋል አሰልጣኝ ኤሪክ ቴንሃግ። የማንቸስተር ዩናይትድ ኔዘርላንዳዊው አሰልጣኝ የሆኑት ኤሪክ ቴንሃግ ሁሉንም ተጋጣሚ ማሸነፍ እንደሚችሉና ይህንንም ደጋግመው እንዳደረጉት ነው የተናገሩት። ሁሉንም ተጋጣሚዎች ማሸነፍ እንደምንችል ከአንዴም በላይ አሳይተናል። ከሲቲና ከሊቨርፑል ጋርም ያደረግናቸው ጨዋታዎች ይገኙበታል ብለዋል። ሌላኛው ኤሪክ ቴንሃግ የተናገረው ነገር የእድሉ ተካፋይ መሆናቸውን ነው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ቶቢ ኮሊየር በቡድን ውስጥ እድሉን ማግኘቱ ይናገራሉ። ለወጣት ተጫዋቾች እድሉን መክፈት ፈልጋለሁ፣ እርሱም የእድሉ ተካፋይ ሆኗል ሲሉ ነው የተናገሩት። ማንቸስተር ዩናይትዶች ማኑኤል ኡጋርቴን የኮቢ ማይኑ ጥሩ አጋር ሊሆን እንደሚችል ስለሚያምኑ ፊርማውን ቶሎ ማጠናቀቅ ይፈልጋሉ። በተለይም የፈረንሳዩ ክለብ ፓሪስ ሳን ዠርመን አሁን ላይ የቤኔፊካውን ተጫዋች ዣኦ ኔቬስን ለማስፈረም እጅጉን መቃረቡን ተከትሎ የማኑኤል ኡጋርቴን ከዚህ ክለብ የመልቀቅ እድሉን ሰፊ ያደርግለታል። ተጫዋቹም ወደ ማንቸስተር ዩናይትድ መምጣት ነው ፍላጎቱ። በተለይም ደግሞ በአውሮፓ ቻምፒየንስ ሊግ ላይ ተሳትፎ ባይኖራቸውም ነገር ግን ይህንን ክለብ መቀላቀል እንደሚፈልግ ነው እየተገለጸ የሚገኘውና በቀጣዮቹ ጥቂት ሳምንታት ወይም ቀናት ይህንን ዝውውር ሊፈጽሙ የሚችሉበት እድል ሰፊ ነው። የቡንደስሊጋው ክለብ ባየር ሙኒክ ፕሬዝዳንት የሆኑት ዩሊ ሆይነብ በሰጡት አስተያየት ማቲያስ ደሊት ከክለባቸው ጋር ሊለያይ እንደሚችል ነው የጠቆሙት። ማቲያስ ደሊት ሊለቅ ይችላል፣ እርሱ ሆላንዳዊ ነው። በማንቸስተር ዩናይትድ በአሁኑ ሰዓትም የሚገኙ አሰልጣኝ ሆላንዳዊ ነው ሲሉም ፕሬዝደንቱ ተደምጠዋል። ዩሊ ሆይነብ አክለውም ተጫዋቹ የመልቀቅ ፍላጎት እንዳለው በመጠቆም ሀሳቡን ቀይሮ በክለቡ መቆየት ካሰበ ግን እርሳቸው ችግር እንደሌለባቸው ነው የሚናገሩት። አሁን ላይ ማንቸስተር ዩናይትዶች ቺዶ ኦቢ ማርቲን የሚባለውን የአርሰናል ታዳጊ ተጫዋችን ለማስፈረም በግል ከስምምነት መድረሳቸው ይገለጻል። ከዛ በተጨማሪ ማንቸስተር ዩናይትዶች በጣም እርግጠኞች ናቸው ቺዶ ኦቢ ማርቲን የተባለውን ይህንን ታዳጊ ተጫዋች ከአርሰናል እንደሚያስፈርሙት። ሶፊያን አምራባት አሁን ላይ ወደ ላቪዮላ ወይም ደግሞ ፊዮረንቲና ተመልሷል። እናም ራሱን በአዲሱ አሰልጣኝ ራፋኤል ፓሎዲን አዘጋጅቷል። ፊዮረንቲና ግን ወደ ዩናይትድ አማካዩን በቋሚ እንደማያስፈርሙት ነው መረጃ የደረሳቸው። ዩናይትዶች ሞሮኳዊውን የመሀል ሜዳ ተጫዋች ሶፊያን አምራባትን ለማስፈረም በውሰት ውል የተቀመጠውን የመግዛት አማራጭ እንደማይጠቀሙ ይፋ ተደርጓል። በተጫዋቹ የውሰት ውል ውስጥ በ20 ሚሊዮን ዩሮ የመግዛት አማራጭ የተካተተ ሲሆን ቀያዮቹ ሰይጣኖች መክፈል እንደማይፈልጉ ለፊዮረንቲና ማሳወቃቸውን የተነገረው። ዩናይትድ ተጫዋቹን ማቆየት እንደሚፈልግ ሲገለጽ፣ በቀጣይ ግን በሌላ የዝውውር ሂደት ላይ የመቆየት ፍላጎት እንዳላቸውም ጭምር ነው እየተዘገበ የሚገኘው። ማንቸስተር ዩናይትዶች በዚህ ክረምት ሜሰን ማውንትን ሊለቁት እንደሚችሉ እየተገለጸ ነው። ቶተንሃም ሜሰን ማውንት ከለቀቀም ለማስፈረም ፍላጎት ያለው ክለብ ነው። ሜሰን ማውንት በዩናይትድ ቤት ባጋጠመው ተከታታይ የጉዳት ችግር ምክንያት በኦልትራፎርድ ተጽዕኖ ለመፍጠር ተቸግሯል። በዚህም ደግሞ ክለቡ እሱን ሊሸጠው እንደሚችል ነው ግሬም ቤሊ እየዘገበም የሚገኘው። የአንቶኒ ወኪል ጁኒየር ፔድሮስ ይባላል። ይህ ሰው በዚህ ክረምት በውሰት በመውጣትን የተመለከተ ሪፖርቶችን ምላሹን ሰጥቷል። በውሰት መውጣት ስለሚቻልበት ሁኔታ ሪፖርቶችን ተመልክቻለሁ። የአንቶኒ እቅድ ግልጽ ነው። ማንቸስተር ዩናይትድ ነው መቆየት ይፈልጋል። ትኩረቱ በማንቸስተር ዩናይትድ ላይ ብቻ ነው። ስለዚህም ጉዳይ ከክለቡ ጋር ቀደም ብለን ተነጋግረናል። ማንቸስተር ዩናይትዶችን ማቆየት ይፈልጋሉ ሲልም ነው የተናገረው ወኪሉ። ዩናይትዶች የአማድ ዲያሎን ኮንትራት ለማራዘም በቅርቡ ንግግር እንደሚጀምሩም ነው ዘገባዎች እየጠቆሙ የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ልዩ መቀመጫዎችን ማዘጋጀቱ ተገለጸ። የስፔኑ ክለብ ሪያል ማድሪድ በአዲሱ ስቴዲየም ሳንቲያጎ ቤርናቢው super VIP ሲል የገለጻቸው እጅግ ቅንጡ 300 መቀመጫዎችን ማዘጋጀቱ ተገልጿል። 1.5 ቢሊዮን ፓውንድ ወጥቶበት በተገነባው በዘመናዊው ሳንቲያጎ ቤርናቢው ስቴዲየም ውስጥም የተዘጋጀው ቅንጡ መቀመጫ ጨዋታ ለመመልከት ጥሩ እይታ ላይ እንደሚገኝ ነው የተገለጸው። ሪያል ማድሪድ የልዩ ለመቀመጫ ቦታው ትኬትን የሚፈልጉ 300 ሰዎችን አስቀድሞ የአባልነት 250 ሺህ ዩሮ መክፈልና የአመት ትኬት መግዛት እንዳለባቸው ማሳወቁም ነው የተነገረው። በተጨማሪም የልዩ መቀመጫ ትኬትን የሚገዙ ሰዎች ከእግር ኳስ በተጨማሪ ሳንቲያጎ ቤርናቢው በሚዘጋጁ የሙዚቃ ኮንሰርቶችና የኤንኤፍኤል ጨዋታዎች ላይ ያለ ተጨማሪ ክፍያ መመልከት እንደሚችሉም ነው የዘገበው። ሪያል ማድሪድ የ super VIP መቀመጫዎችን ከሚቀጥለው አዲስ ዓመት በኋላ ክፍት ያደርጋል ተብሎ ነው የሚጠበቀው። የአንድሪያ ሉኒን ከሪያል ማድሪድ የመልቀቅ በዚህ ክረምት ጠንካራ አማራጭ ሆኖ ይቆያል። ሪያል ማድሪድ መጋቢት ወር ላይ ለሉኒን ባቀረበለት የኮንትራት ማራዘም አማራጭ ላይ የማይስማማ ከሆነም ግብ ጠባቂውን ለመሸጥ ተዘጋጅቷል። በሌላ በኩል ኬፓ አሪዛባላጋ ከሳዑዲ ክለቦችም ጥያቄዎችን ቢቀበልም ወደ ሪያል ማድሪድ መመለስ ግን ስለሚፈልግ በቻለው መጠን ሪያል ማድሪድን እየተጠባበቀ ነው የሚገኘው። ቶኒ ክሮስ በዩሮ 2024 በጣም ጥሩ ተጫውቷል። እናም ወደ ብሔራዊ ቡድኑ መመለሱ ትክክለኛ ውሳኔ ነበር። በተደጋጋሚም ስለ ቶኒ ክሮስ ሲጠየቁ ተቃራኒ ሀሳቦችን በመሰንዘር የሚታወቁት የባየር ሙኒኩ ቁልፍ ሰው ኡሊ ሆነስ በስተመጨረሻም የቶኒ ክሮስን የቁልፍነት ሀሳብ የተናገሩት ሀሳብ ነው። ሪያል ማድሪድ ካናዳዊውን የባየር ሙኒኩን የመስመር ተከላካይ አልፎንሶ ዴቪስን 2025 ላይ በነፃ ዝውውር የማስፈረም ፍላጎቱን አጠናክሮ መቀጠሉ ነው እየተገለጸ የሚገኘው። ሌላኛው ኦስትሪያዊው ዳቪድ አላባ ከዛሬ 3 ዓመታት በፊት ነበረ ሪያል ማድሪድን የተቀላቀለው። 102 ጨዋታዎችን አድርጎ አምስት ግቦችንና ዘጠኝ አሲስቶችን አድርጓል። ሁለት የላሊጋ ዋንጫ፣ ሁለት ቻምፒየንስ ሊግ፣ ሁለት የስፔን ሱፐር ካፕ፣ አንድ የዓለም ክለቦች ዋንጫ፣ አንድ የዩኤፋ ሱፐር ካፕ እና አንድ ኮፓ ዴል ሬን ማሸነፍ የቻለ ተጫዋች ነው። ሪያል ማድሪዶች ካናዳዊውን የባየር ሙኒክ የመስመር ተጫዋች አልፎንሶ ዴቪስን ለማስፈረም ከተጫዋቹ ጋር በግል ከስምምነት እንዳላቸው ነው የሚገለጸው። ሎስ ብላንኮቹ አልፎንሶ ዴቪስን በዚህ ክረምት የሚያስፈርሙት ከሆነ ከ25 ሚሊዮን ዩሮ በላይ መክፈል እንደማይፈልጉ ተገልጿል። ሪያል ማድሪድ ባየር ሙኒክ 25 ሚሊዮን ዩሮ የማይቀበል ከሆነ በሚቀጥለው ዓመት ውሉ ሲጠናቀቅ በነፃ ማስፈረምን እንደሚመርጡ ነው የተነገረው። ባየር ሙኒክ በበኩሉ የተጫዋቹን ውል ማራዘምም እንደሚፈልጉ ነው እየተገለጸ ያለው። ስፔናዊው የሪያል ማድሪድ የቀድሞ አምበልና legend ናቾ ፈርናንዴስ ረቡዕ ዕለት በፍሎረንቲኖ ፔሬዝ ስፖርት ኮምፕሌክስ ቫልዴቤባስ የቡድን አጋሮቹን ለመሰናበት የሚሄድ ይሆናል። ከ23 ዓመታት የሪያል ማድሪድ ቤት ቆይታ በኋላ ነው አዲሱን season ከማድሪድ ርቆ ለመጀመር የመጀመሪያውን እርምጃ የሚያደርገው። ሉካ ሞድሪች በአንድ ወይም በ2 ቀን ውስጥ ወደ ልምምድ ይመለሳል ተብሎ ተነግሯል። አርዳ ጉለርና ሩዲገር በሚቀጥለው ሳምንት ነው ወደ ልምምድ የሚመለሱት። ቪኒ ጁኒየር፣ ኤደር ሚሊታውና ሮድሪጎ August 10 በቫልዴቤባስ ልምምድ ይጀምራሉ። ኢምባፔ፣ ቤሊንግሃም፣ ሜንዲ፣ ካማቪንጋ፣ ሹዋሜኒ እና ቫልቬርዴ ደግሞ ከአሜሪካ የእረፍት ጊዜያቸው በኋላ August 17 ስልጠና እንደሚጀምሩ እየተገለጸ ነው። ሪያል ማድሪድ ከሜንዲ ጋር በኮንትራት ዙሪያም ንግግር ወይም ድርድር መጀመሩን ነው ሬሌቮ አሁን ላይ ያወጣው መረጃ እያሳየ የሚገኘው። አሁን ደግሞ ወደ ሌሎች መረጃዎቻችን እንውሰዳችሁ። አጠር አጠር ያሉ ስፖርት የመረጃዎችን ነው ለማጋራት ሙከራዎችን የምናደርገው። ኢንተር ማያሚ የሊዮኔል ሜሲን የዋንጫ ድል ያከብርለታል ተብሏል። የአሜሪካው ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ከቺካጎ ጋር ባደረጉት የሊጉ ጨዋታ የሊዮኔል ሜሲን የኮፓ አሜሪካ ዋንጫ ድል አክብረውለታል። የትናንትናው ጨዋታ ከመጀመሩ አስቀድሞ ነው ኢንተር ማያሚ የሊዮኔል ሜሲን 45ኛውን ዋንጫ እንዳከበሩለት እየተገለጸ የሚገኘው። ሌላኛው ዴምቤሌ የሚጫወተው ለራሱ ብቻ ነበር ብለዋል ሆርጌ ሳምፓውሌ። የቀድሞው የአርጀንቲና ብሔራዊ ቡድን አሰልጣኝ የነበሩት ሆርጌ ሳምፓውሌ በአውሮፓ ዋንጫ የፈረንሳይ ድክመት አንዱ የዴምቤሌ ለግሉ ብቻ መጫወት እንደነበር ይገልጻሉ። ዴምቤሌ ለራሱ ብቻ ነው የሚጫወተው ያሉት ሆርጌ ሳምፓውሌ የቡድን አጋሮቹን እንዴት ማገዝ እንዳለበት አያውቅም ነበር፣ ለራሱ መጫወት ነው የሚያውቀው። ኢምባፔ ትንሽ እንደዛ ነበር ለማለትም ተናግሯል። ቶተንሃም ተጫዋቹ ኦሎምፒክ ደማርሴ ሊቀላቀል ነው። በዝውውር መስኮቱ ንቁ ተሳትፎን በማድረግ ላይ የሚገኘው ኦሎምፒክ ደማርሴ ዴንማርካዊውን አማካይ ፔር ኤሚል ሆይቤን ነው ከቶተንሃም ለማስፈረም ሙሉ ስምምነት ላይ መድረሳቸው የሚነገረው። ቶተንሃም ከዝውውሩ 13 ሚሊዮን ዩሮ የዝውውር ሂሳብ ከማርሴ እንደሚያገኙ ተነግሯል። አሰልጣኝ ሮቤርቶ ዲዘርቢ በኃላፊነት የሾመው ኦሎምፒክ ደ ማርሴ በተጨማሪም የአርሰናሉን የፊት መስመር ተጫዋች የሆነው ኤዲ ኢንኪቲያህንም ለማስፈረም ይፋዊ ጥያቄ አቅርበዋል። ማርሴ ከቀናት በፊት እንግሊዛዊውን ተጫዋች ሜሰን ግሪንውድን ከማንቸስተር ዩናይትድ ማስፈረማቸውን እናስታውሳለን። ራፋ ማርኪውዝ ባርሴሎናን በመልቀቅ የሜክሲኮ ብሔራዊ ቡድን ምክትል አሰልጣኝ ሊሆን ነው። የኢንተር ሚላኑ ፕሬዝዳንት ማሮታ እንዳረጋገጡት ከሆነ ላውታሮ ማርቲኔስ አዲስ እስከ ሰኔ 2029 የሚያቆየውን ውል በቅርቡ ይፈራረማል። ሌላኛው የኬሊያን ምባፔ ወንድም የሆነው ኢታን ምባፔ በወዳጅነት ጨዋታ ላይ ጉዳት ደርሶበት የቀኝ ቁርጭምጭሚቱ በፋሻ በማሰር ክራንች አድርጎ ነው ስቴዲየሙን ለቆ የወጣውና ጉዳት እንደደረሰበት ነው የተገለጸው። አልኢቲሃድ በኒጎሎ ኮንቴ ላይ ያላቸው አቋምን አስጠብቀዋል። ኮንቴ አይሸጥም። ክለቡም ለፕሮጀክታቸው ወሳኝ ተጫዋች በመሆኑ በዚህ ወር የቀረበለትን ጥያቄዎችን መቀበል አላሰቡም። ለዳኒ ኦልሞ ወደ 60 ሚሊዮን ዩሮ በሚጠጋ ጥያቄ ከቀረበ ከአርቢ ላይፕዚግ እንዲወጣ ይፈቀድለታል። ተጫዋቹ ከባርሴሎና፣ ከባየር ሙኒክ፣ ከፕሪሚየር ሊግ ክለቦች ጋርም ተነጋግሯል። እስካሁን ከማንቸስተር ሲቲ ጋር ምንም አይነት ንግግር አላደረገም። ነገር ግን ሊቨርፑሎች ይህንን ተጫዋች እንደሚፈልጉት ይታወቃል። ብራይተን የኢንተር ማያሚውን አማካይ ዲያጎ ጎሜዝን ማስፈረም ይፈልጋል። አዎንታዊ ንግግሮችም ተካሂደዋል። የዝውውር ክፍያውም ወደ 12 ሚሊዮን ፓውንድ እንደሚሆን ነው የሚገለጸው። ፓሪስ ሳን ዠርሜኖች ከሚቀጥለው ሳምንት ጀምሮ ሁለቱንም ዣኦ ኔቬስንና ቪክተር ኦስሜንን ለማስፈረም አቅደዋል። ቤኔፊካ የዣኦ ኔቬስን ፓሪስ ሳን ዠርሜንን የመቀላቀል ፍላጎት ስላዩ ይህንን ዝውውር እውን ለማድረግም በክለቦቹ መካከል ንግግሮች እየገፉ ነው የሚገኙት። በተመሳሳይ ቪክተር ኦስሜንንም ለማስፈረም ፓሪስ ሳን ዠርሜኖች ንግግር እያደረጉ ይገኛሉ። ሊያንድሮ ፓሬዴስ ይናገራል። ሜሲ ተቀይሮ ወጥቶ ሲያለቅስ በስሜት እኔም እንዳላለቅስ ሜሲን በደንብ እየተመለከትኩት ነበር ሲል ነው ሀሳቡን የሰጠው። ቶሪኖች ቼ አዳምስን ከሳውዝሃምፕተን በነፃ ወኪልነት ለማስፈረም ተቃርበዋል። ድርድሩ በመጨረሻ ደረጃ ላይ እንደሚገኝም ነው የተገለጸው። ኒውካስል ዩናይትዶች ኤዲ ሃው የእንግሊዝ ብሔራዊ ቡድን አሰልጣኝ የሚሆን ከሆነ የቀድሞ የቼልሲ አሰልጣኝ የነበረውን ማውሪዚዮ ፖቼቲኖን የመጀመሪያ ተመራጭ አድርገው እየተመለከቱት ነው። ዦዜ ሞሪኒዮ የማንቸስተር ሲቲውን አማካይ ማቴዮ ኮቫቺችን ወደ ፌነርባቼ ማምጣት ይፈልጋሉ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተም የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። ፉአዴ ሰላም ይብዛ። የሶማሊያውን ወታደር ወንድሜን የሀገር ዘብ የሆነውን ሰላም በልልኝ። የአርሰናል ጉዳይ ምን እያሰባችሁ ነው? የአርሰናል ደጋፊዎች next season is for Gunners, London is red always። ሰላም ይብዛላችሁ። የፕሪቶሪያው የቡናሮ ልጅ ነኝ ከደቡብ አፍሪካ ብሎናል። በተለይ ከወታደር ይስሐቅ ቦጋለ ጋር የተያዘ ሀሳቡንም ሰጥቷል። ምስጋናም አቅርቧል ለወታደር ይስሐቅ ቦጋለ። ሰላም ፉአድ፣ ሁሌም ትክክለኛ መረጃዎችን ስለምታደርሰን ከልብ አመሰግናለሁ። ፍሬዋ የፍሬ የሲቲዋ ከሳዑዲ አረቢያ። አሁንስ የሳዑዲ ክለቦች ለእኔስ ምን አለበት የኤደርሰን በሲቲ ቢቆይ ምርጫዬ ነው። ኤደርሰን ይህንን ነገር ውድቅ ቢያደርግ ደስቴን አልችለውም። በተረፈ የኔ ወንድም መቼም ሁሌም አደንቅሃለሁ። Manchester is blue ብላናለች። በሀሳቧ መጨረሻ ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ የጠዋቱ አስተማሪ ሸጋው መሀሪ ከቢቸና የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን በጣም። ፉአዴ በቲክቶክ እንጠብቀሃለን በርታ ብሎኛል። በቅርቡ በቲክቶክም በዩቲዩብም በደንብ በተደራጀ መልኩ በተለይ አዲስ ዓመት እየቀረበው ነውና አዳዲስ ነገሮችን በደንብ ትመለከታላችሁ። አብረን የምንቆይባቸው በጣም አሪፍ አሪፍ ስራዎችንም ወደ እናንተ እናደርሳለን። ሰላም ፉአዴ፣ የአክብሮት ሰላምታዬ ይድረስህ። እኔ ትተካቸዋለህ የምልህ በምክንያት ነው። የማንቸስተር ዩናይትድ የዘንድሮ ዝውውር መፋጠን ሚስጥሩ ምንድን ነው? ቢብራራልኝ በላይ ነኝ ከጃን ሜዳ ብሎናል። በተለይ ማንቸስተር ዩናይትዶች ኢኒዮሶች ከመጡ በኋላ በጣም ጥሩ ጥሩ ዝውውሮችን እየፈጸሙ ነው የሚገኙትና በጣም የታቀደባቸው ዝውውሮች ናቸው እየተደረጉ የሚገኙት። ጥሩ ነገሮችን ኢኒዮሶች ከመጡ በኋላ እያደረጉ ነው የሚገኙት። ዋነኛው ነገር በማኔጅመንቱ በኩል የተስተካከለ ነገር መፍጠራቸው ነው አሁን ላይ ጥሩ ዝውውሮችን እንዲያደርጉ የረዳቸው። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። ስለ ቸልሲ አጥቂ መስመር ዝውውር ዜና ምን አዲስ ነገር አለ? ፉአዴ London is always blue not red ብሎናል ሀሳቡን ሲሰጠን። ጤና ይስጥልኝ የአዲስ ስፖርት ቤተሰቦች፣ በዕለተ እሁድ በእረፍት ቀናችን ከጓደኞቻችን ጋር ሆነን የእናንተን ስፖርት ዜና እየሰማን እያለ በአንድ የአርሰናል ደጋፊና በማንቼ ደጋፊ መሀል ትልቅ ግጭት ተፈጥሮ ቢሆንም ግጭቱን በሰላማዊ መንገድ ፈተነዋል። Please ለሁሉም ኳስ ደጋፊዎች መድረስ የሚፈለገው ነገር ቢኖር ቲሞችን ስንደግፍ ትዕግስት ይኑረን። በድብድብ የክለብን ፍቅር ማሳየት አትችልም። በለጠ ነኝ ከኬፕታውን ሞጆ ካፌ ብሎናል። ይሄ እግር ኳስ ነው። በእግር ኳስ ደግሞ መዝናናት እንጂ መደባደብ፣ መጣላት ያለብን አይመስለኝም። እርግጥ ነው ድጋፍ ከልብ እንደሆነ ይታወቃል እና አንዳንዴ ስሜታዊ የሚያደርጉ ነገሮች ይኖራሉ። ግን ራስ ላይ Focus አድርጎ ቡድኑን መደገፉ ብቻ የተሻለ ነው ብዬ አስባለሁ። ሰላም ሰላም ፉአዴ አዲስ ስፖርቶች፣ ፉአዴ እንዴት አመሸክ? መጀመሪያ አላህ ባለህበት ይጠብቅ። ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። ዛሬ ጠዋት መልእክቴን አላስቀመጥኩም፣ ስራ ላይ ሆኜ ለመጻፍ አልተመቸኝም ነበር። አሁን ከስራ ወጥቼ ያንተን ድምጽ እየሰማሁ ሁሌም ትመቸኛለህ። ስለ አርሰናልና ሪያል ማድሪድ ምን አዲስ ነገር አለ? እባክህ አዲስ ነገር ካለ እንዳታልፈኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ቅድምም ሌላኛው ቤተሰባችን ላንተ ምስጋናውን ከልብ አድርጎ አቅርቧል። ሰላም ቤተሰቦች፣ እንደተለመደው like አድርጉት። ወንድሜ ሀሳብና አስተያየት መስማት ይደንቀኛል በጣም። ዜናውንና ከምስሉ አሁን ላይ ገጥሞ ይታያል። በጣም ድንቅ እየሆነ ይገኛል። እናመሰግናለን፣ በርታልን። ቤተሰብ የደም ልገሳውን አንርሳ ባካችሁ ብሎናል። ስለሺ ከጎተራ የላከልን ሀሳቡ ነው። ከዚህ በፊት አንድ ሀሳብ አቅርቦ ነበር ይሄ ቤተሰባችን እንደዚሁ በአዲስ ስፖርት አዲስ ስፖርት እንደ ቤተሰብ ሆነን የደም ልገሳ ፕሮግራም ብናደርግ የሚል ሀሳቡን አቅርቧልና ሌሎች ቤተሰቦችም እዚህ ጉዳይ ላይ ሀሳቦቻችሁን ብታሰፍሩልን ጥሩ ይሆናል። በርካቶቻችሁ ከተስማማችሁበት ያንን ነገር ማድረግ እንችላለን። ሰላም ፉአድ፣ በጣም ጎበዝ ነህ። አንተን ማዳመጥ ከጀመርኩበት ጊዜ ጀምሮ ለስራህ ክብር ያለህ መሆንን ተረድቻለሁ። ከሰኞ እስከ አርብ ቢሮ ሆኜ ነው የምከታተልህ። በምንም ምክንያት ፕሮግራምህ አያመልጠኝም። በርታ ወንድሜ፣ እናመሰግናለን ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ፉአዴ፣ ሲሳይ ነኝ ከሐዋሳ፣ የማንቸስተር ዩናይትድ ደጋፊ ነኝ። Text ባልጽፍልህም ግን ሁሌም እከታተላለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ፉአዴ፣ አቤል ከቀበና ነኝ። እኔም በስፖርታዊ ጉዳዮች ላይ ሰራለው፣ ነገር ግን ብዙ ጥራለው ሰራለው፣ ብዙ ሀሳቦችም አሉኝ። እግር ኳስ ሊለውጡ የሚችሉ ብዙ ሀሳቦች አሉኝ። ልታግዘኝ ከቻልክ በውስጥ መስመር እናውራ። አቀራረብ በጣም ጥሩ ነው። እኔም የስፖርት መረጃዎችን የማቀርብበት ቻናል አለኝ። እናም ባለኝ ሀሳብ የሀገሬን ስፖርት የመቀየርም የወደፊት ሀሳብ አለኝ እድሉን ካገኘሁ ብሎኛል። አመሰግናለሁም ሲል ነው ሀሳቡን የሰጠው። ስልክ ቁጥርን አስቀምጥልኝና comment box ላይ በውስጥ መስመር በደንብ ማውራት እንችላለን። ሰላም ሰላም አዲስ ስፖርቶች እንዴት ዋላችሁ? ሰላማችሁ ይብዛ ባላችሁበት ቦታ። እኔ ቴዲ ግምትኩ እባላለሁ። የምኖረው በደቡብ አፍሪካ ነው። ፉአዴ ዛሬ የሀዲያ ሆሳዕና ወዳጅነት ጨዋታም ለማየት ሄጄ እየተመለስኩኝ ያንተን ዜና እያደመጥኩኝ ነው። ዛሬ በጣም ደስ ብሎኛል። በሰው ሀገር ላይ ድል በማግኘቴ በጣም ኩራት ይሰማኛል። እንኳን ደስ አላችሁ መላው የኢትዮጵያ ሕዝብ በሙሉ። Chelsea's forever፣ Hala Madrid ሲልም ሀሳቡን ቋጭቶልናል። በመጨረሻ አንዷ ላይ ነኝ ከኬፕ ታውን። በጣም ትለያላችሁ። የምር የምር ከአዲስ ስፖርት ፍቅር ይዞኛል በጣም፣ በዚሁ ቀጥል። እመነኝ አርሰናል በመጨረሻም ታሪክ የሚባል ፊርማ ያደርጋል ሲልም ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። እውነት ለመናገር አንተ ልዩ ሰው ነህ። ትክክለኛ ስፖርት መረጃዎችን ለማግኘት አንተን ብቻ መከታተል ነው። በርታልኝ ወንድሜ። የምንጊዜም ተወዳጁም የማንቸስተር ሲቲ ደጋፊ ነኝ። ዳጊ ከሊቢያ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት አመሸ? እኔ በካላፊዮሪ አርሰናል አንድ እርምጃ ከፍ እንደሚል አልጠራጠርም። እናም አሁንም አማካኝና አጥቂ ይኖራል። ይህንን አይቶ ኤዱና አርቴታ ይሞሉታል ብዬ አምናለሁ። በተረፈ መልካም እድል ለምወደው አርሰናል፣ ሁሌም እምለው እኮራበታለሁ። ወንድሜ በርታ ብሎኛል። ከልብ አድርጌ አመሰግናለሁ ስለምትጽፉልኝ። ሰላም ሰላም ፉአዴ፣ ሰላም ሁሉ ለሀገራችን ይሁን። ለ10 ዓመታት አርሰናልን ስደግፍ ቆይቻለሁ። ዛሬ እስከፋኝ። ምን ነው ምን ነካው አርቴታ አሳዘነኝ። ኤዱ ማርቲን የመሰለ ታዳጊ ተጫዋችን ኦቢ ማርቲንን ለተፎካካሪ ክለብ አሳልፎ መስጠት እንዴት ያማል። የሄነሪ ምትክን መጣል ብዬ ነው ያሰብኩት። ነገር ግን ምን ያደርጋል የአንድ ዓመት ህመም አሸከመኝ። አርቴታ። ሙባሪክ ነኝ ከኬፕታውን ከተማ። One love Arsenal family, come on Gunners። ፉአድ የዘውትር አድማጭ ነኝ፣ እወድሃለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም አመሻችሁ የአዲስ ስፖርት ቤተሰቦች፣ እዚህ ፕሮግራም ላይ የሚቀርበው ነገር በጣም ደስ የሚለኝ ጥረት ያለው ነገር ነው የምታቀርቡት። ሁሌም ሳደምጥ ደስ ይለኛል። በርታልኝ ወንድማችን። የቶትንሃም ደጋፊ ነኝ። ስለ ቶትንሃም ምን አዲስ ነገር አለ? ጌቱ ነኝ ከነገሌ ቦረና ብሎናል። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም ፉአድ፣ ያዕቆብ ነኝ ከአዲስ አበባ፣ የማንቸስተር ዩናይትድ ቀንደኛ ደጋፊ ነኝ። በጣም ጥሩ አቀራረብ ነው። አንተን ማዳመጥ ከጀመርኩኝ ቀን ጀምሮ ከእለት እለት የኳስ ፍላጎቴ እየጨመረ መጥቷል። በርታልኝ፣ አላህ ካንተ ጋር ይሁን ወንድሜ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአድ፣ ዛሬ ትንሽ ዘገባዬ ነው የዘግይቼን የገባሁት፣ ማለትም የሀዲያ ሆሳዕና ጨዋታ ስላለ ነበር። እንኳን ደስ አላችሁ ኑርልኝ ፉአድ፣ ዘወትር አድማጭ ነኝ ከሳውዝ አፍሪካ ደርባን የላከልን ሀሳቡ ነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአድ፣ ሰላማችሁ ይብዛ። አዲስ ስፖርቶች ሱስ ሆናችሁብኝ ያለኮም በጣም ትመቹኛላችሁ። ዛሬ ሀዲያ ሆሳና ወዳጅነት ጨዋታ እናያለን፣ እናንተንም እንጠብቃለን። Please ይህንን መልእክትም አድርስልኝ ለሀዲያ ሆሳና ደጋፊዎች፣ ወዳጆች በሙሉ እንኳን ደስ አላችሁ። አየለ ፊሊጶስ ከሳውዝ አፍሪካ የላከልን ሀሳቡ ነው። ስለምታደምጡን ስለምትጽፉልን ከልብ አድርጌ አመሰግናለሁ። በአጋጣሚ ሆኖ comment ኣችሁን ያላነበብኩኝ ቤተሰቦች ካላችሁ ከልብ አድርጌ ነው ይቅርታ የምጠይቃችሁ። ስለምታደምጡኝ ግን ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ።